ቤተሰቦቼ ቢታመሙብኝስ? ወይኔ።
በሰው ሀገር ሆኜ ከስራ ስባረር፣ አትሰማኝም ብዬ ብቻዬን ሳማርር፣ ለካስ ለበጎ ነው የሁሉ መከራ። ሰዎች እያመንኩኝ በሰዎች ሲከዳ፣ ወዳጄ ነው ያልኩት ሲሆንብኝ ዕዳ፣ ህልሜ እንዳልከተል ሰዎችን ስፈራ፣ ምስኪኗ እናቴ የውስጤ ተረድታ በስልክ ደውላለኝ አለች ልጄ በርታ፣ የጎደለ ካለ አለው እኔ ልሙላ፣ ተበድሬም ቢሆን አንተ ከምታጣ። እናቴ ሆይ የዋህነትሽን፣ ለራስሽ ሳይኖርሽ ለእኔ ማለትሽን፣ ለአንቺ ስል አልፋለሁ የማይታለፈውን፣ ከእግዚአብሔር ጋር ሆኜ አሸንፋለሁኝ። አሁን ገና ታየኝ ልጄ የማን ቤት ነው ብለሽ ስትጠይቅኝ፣ እማዬ ያንቺ ነው ግቢና አይልኝ። ይህም ካልተመቸሽ ሌላ ላስመርጥሽ፣ ሹፌርም ከፈለግሽ ይኸው ቀጠርኩልሽ። ምን ጎደለ እናቴ ንገሪኝ ልሙላልሽ፣ ወንድም እህቶቼ እኔ ልያዝልሽ። ዱባይ ይሻልሻል ወይስ ለንደን? መኪና ይሻልሻል ወይስ አየር? Hey! Hey, whatever you want, you can have it.
በዚህ አዲስ ዓመት ለራሴ ቃል እገባለሁኝ። ራሴን ለመውደድ ቃል እገባለሁኝ። ራሴን ከልብ ለማፍቀር ቃል እገባለሁኝ። ራሴን ዝቅ ላለማድረግ ቃል እገባለሁኝ። የኔ ህይወት ለመቀየር በእግዚአብሔር። ቤተሰቦቼ ቢታመሙብኝስ? ወይኔ ወይኔ፣ መኪና እንዳልገጭ በዚህ መንገድ ማለፍ እፈልጋለሁ፣ ግን እንዳልገጭ፣ ኦ ይቅርብኝ፣ በቃ ልመለስ። ወይኔ አዲሱ ቢዝነስ ጀምሬ ባይሳካልኝስ? ወይኔ ህልሜን መከተል ስጀምር ሰዎች ቢሰድቡኝስ? እቺ መንገድ እኔን ብዙ ታስተምረኛለች። ምክንያቱም እቺን መንገድ አቋርጬ ለማለፍ ስሞክር ሁሌም እግዚአብሔርን አምኜ ነው የማቋርጠው። ምክንያቱም መዓት መኪናዎች እየመጡ ነው ያሉት፣ ከምታዩት ከሆነ እየመጡ ነው ያሉት። እነሱ መኪና ቢገጩኝስ? ቢገጩኝስ? ብገጭስ? የመጨረሻ ሞቴ ብትሆን አሁንስ ብዬ መፍራት እኮ እችላለሁኝ። ግን ማን አምኜ ነው እችን መንገድ የምሻገረው? እግዚአብሔር። እናንተስ ማን አምናችሁ ነው እችን መንገድ የምትሻገሯት? እግዚአብሔር። ግን ችግሩ እናንተ እግዚአብሔር አታምኑትም። በቃላችሁ ትናገራላችሁ እንጂ በውስጣችሁ በልባችሁ አታምኑትም። ብታምኑት ኖሮ ሳትጠራጠሩ እንደዚህ መንገድ ታልፉ ትሻገሩ ነበረ። ቢዝነሳችሁን ትጀምሩ ነበረ። ያ የሚያስፈራችሁ ነገር ትጀምሩት ነበረ። ሰው እየፈራችሁ ወይኔ እንደዚህ ቢያጋጥመኝስ፣ እንደዛ ብሆንስ፣ እንደዚህ ብሆንስ እያላችሁ ቁልፍልፍ አትሉም ነበር። እስካሁን አታምኑም እናንተ። እመኑ። ልክ መንገድ እንደምትሻገሩ ሁላ እመኑ። እግዚአብሔር ህይወታችሁ ላይ ሁሌም አለ። ሰዎች ማስደሰት አልፈልግ። ያ ከተናደደ፣ ያ ከተቀየመኝ ገደል ይግቡ። I don't care። ማርያምን ነው የምላችሁ። ደስታችሁ በዚህ ነው የሚመጣው። ተመስገን ስትሉ፣ እራሳችሁ ስትቀበሉ፣ ሰው እንዲቀበላችሁ መፈለግ ስታቆሙ፣ ሰዎችን ለማስደሰት ለመጣር ስታቆሙ ማለት ነው፣ ውፍ ህይወታችሁ በደስታ ነው የሚሞላው። ማርያምን ለአንዴ በህይወታችሁ ቅመሱት እስኪ፣ ምን እንደሚመስል ታያላችሁ፣ ምን አይነት ስሜት እንደምታገኙ። ስለ ሰው ማሰብ ስታቆሙ የመጣው ይመጣል። በቃ እየኖርኩኝ ነው። ህይወታችሁ ማለት ነው ከእናንተ በላይ የሚቆጣጠረው ነገር አለ። እግዚአብሔር ከእናንተ በላይ ይቆጣጠራችኋል። እናንተ ስለማይገባችሁ ግን ማለት ነው፣ እግዚአብሔር ስለማታምኑት ግን ትጨናነቃላችሁ። ያ ሰው ባስቀይመውስ፣ ነገ እንደዛ በሆንስ፣ እንደዛ ቢገጥመኝስ፣ I don't care፣ ምን አገባኝ። ድሮ ማለት ነው አየር እፈራ ነበረ። አየር ለመሰቀል እፈራ ነበር። ለምንድን ነበር የምፈራው? ምክንያቱም አየሯ ብትወድቅስ፣ አየሯ ብትወድቅስ፣ ግን ብትወድቅስ የሚለው ሀሳብ ተነስቼ ነበር የምሰቃየው እንጂ ወድቃ አይደለም የተሰቃየሁት። እቺ አየር ብትወድቅ ማለት ነው ከመውደቋ በፊት እሰቃያለሁ፣ ወድቃንም ለራሱ እሰቃያለሁ። ሁለቴ ማለት ነው። So ሁለቴ መሰቃየት አቁሙ። ከሆነ ሆነ፣ ካልሆነ ግን ስለዛ ነገር አታስቡ፣ እግዚአብሔር ያውቃል ብላችሁ መኖር ነው። አሁን ያለሁበት ቦታ እንግዲህ ጥፍጥፍ ብለናል። ማአት ሰዎች እዚህ ጋር ተሰብስበዋል። I don't care። ስለማንም ሰው መጨናነቅ አቁሜያለሁ። ህይወቴን ብቻ መኖር ነው የምፈልገው አሁን።
24 ዓመት ወጣት ቀኑ ምን ይመስላል? Meditate ማድረግ እጀምራለሁ። ምክንያቱም የፍቅረኛዬ አእምሮ መረበሽ አልፈልግም። ከዛ አልጋዬ ላይ ተኝቼ እያለሁኝ የምመኛቸው ነገሮች መጽሐፌ ላይ ጽፋለሁኝ። እኔ እንግዲህ የአልጋ ማንጠፍ ውልፍት አለብኝ። ማራት ስለማይመቸኝ የሽንት ቤት ለሻወር ብቻ ነው የምጠቀምበት። በጣም ወንዳ ወንድ ከመሆኔ የተነሳ በቀዝቃዛ ውሃ ብቻ ነው የምታጠበው። ውሃውን ስነካ ደግሞ ምንም የፍርሃት ምልክት አላሳይም። የቀዘቀዘው ውሃ ማሞቅ ከፈለግኩኝ ዘፈን ከፍቼ መጨፈር ብቻ ነው ያለብኝ። አንዳንዴ ደግሞ እንደ እብድ ያደርገኛል።
ማርያም የኔ ቆንጆ፣ ፊቴን ስቀባባ አላየሽኝም። እኔ ወንዳ ወንድ ነኝ። እንደውም ላሳይሽ። ማርያም ወንዳ ወንድ ነኝ። ጫማ ይሸታል ራሱ።
አንድ የጎደለብኝ ነገር ቢኖር ምግብ መስራት በምንም ተአምር አልችልም። ግን ይህ ኮረዳ ምግብሽን ቢሰራልሽ ምግቡ ጣፈጠ አልጣፈጠ ምን ትርጉም አለው? ተመልከቺው እስኪ። አቤት አቤት ውበት፣ አቤት ግርማ ሞገስ።
አቤት ፍሪጅ አከፋፈት! አቤት አቤት ቁንጅና! አቤት ቁንጅና! ዘጋ። ማንም ሰው የማያውቀው ትልቅ ክህሎት አለኝ። እሱም እንቁላል መስበር ነው። አቤት ግርማ ሞገስ! አቤት አቋቋም! አቤት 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 ምግብ አሰራር! ምግቡ እንግዲህ ተሰርቶ አልቋል። ትንጥዬዋ ማንካ ላንቺ፣ ትልቁ ማንካ ደግሞ ለኔ። ትልቅ ማንካ የምትወድ ሴት አትመቸኝም። ዋው! አቤት አቤት፣ ያቃጥላል ያቃጥላል። ለአዶናይ ብቁ ሚስት መሆን እችላለሁ ብለሽ የምታስቢ ከሆነ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ወይም ደግሞ በስልክ ቁጥር አዶናይ ሚስትክ መሆን እችላለሁ ብለሽ መጻፍ ትችያለሽ። ሳይሞላብሽ አሁኑኑ ተመዝገቢ። ቻው።
አንድ እድል ብቻ ስጠኝ። አሁን እያሳለፍከው ያለው ህይወት ለምክንያት እንደሆነ ላሳምንክ። ባይገርምክ ከ4 ዓመት በፊት ማለት ነው፣ 5 ዓመት በፊት shelter ውስጥ ሆኜ ነው። ከ shelter ውጣ እያሉኝ እየለመኑኝ ነው። ውጣ አንተ ልጅ መውጣት አለብህ፣ ቤትክ ተከራይ። የዛኔ ባንክ አካውንቴ ውስጥ ስንት ብር ነው ያለው? $300። ቆይ ጠብቀኝ። $300 ብቻ ነው ያለው ባንክ አካውንቴ ውስጥ። $300 ይዤ ከ shelter ውጣ እየተባልኩኝ ነው። ካናዳ ምን እንደሆነች አላቅም አላቅም። የዛኔ ምን ለማድረግ ነበረ ምርጫ? የዛኔ ሳይክል መግዛት። ምክንያቱም ቀላሉ ስራ ኡበር ነበረ። English አልችልም ነበር ያን ያህል የዛኔ። ኡበር ጀመርኩኝ። ሳይክል ገዝቼ $300 ሳይክሏን ገዛሁኝ። ከዛ ኡበር ጀመርኩኝ። በተመሳሳይ ቀን ነው ምልክ። ሳይክሉ ስነዳ እንግዲህ ብርድ ነው ያለው፣ በጣም ቅዝቃዜ ያለ፣ እጄ መንቀሳቀስ አልችልም። እንዳለ እግሬ ማለት ነው ደንዝዟል። መቀመጫ ለራሱ እየሰራ አልነበረም የዛኔ። የዛች ቀን አስታውሳለሁ፣ $150 ብቻ ነው ሰርቼ የዋልኩት። እሺ ጥሩ ደስ ብሎኛል። Even ተሰቃይቼም ብሆን ማለት ነው ገንዘቤን save አድርጌያለሁ የቤት ኪራይ ለመፈለግ ማለት ነው። በነገው ዕለት ተነሳሁኝ። ምን አሉኝ? አዶናይ ባክህ ውጣ፣ እንዳንተ ያሉ ወጣቶች refugee መጥቷል ከሌላ ሀገር፣ መቀየር አለብን፣ ውጣ አሉኝ። እሺ እወጣለሁኝ፣ ባካችሁ 2 ቀን ብቻ ስጡኝ። አዲስ ሳይክል ገዝቻለሁ፣ ስራዬን እሰራለሁኝ፣ ገንዘብ ትንሽ save አድርጌ ወዲያውኑ እወጣለሁ። Alright ጥሩ። ጠዋት ተነሳሁኝ፣ ልብሴን አደረግኩኝ፣ ጃኬቴን አደረግኩኝ፣ ብርድ ስለነበረ ወደ ውጭ ወጣሁ። ሳይክሌ ለመፈለግ የቆለፍኩባት ቦታ ሳይክሏ የታለች? ተሰረቀች፣ ተሰረቀች። ወንድሜ እንዴት እንዳለቀስኩኝ ልነግርህ አልችልም። እንዴት ተስፋ እንደቆረጥኩኝ ልነግርህ አልችልም። እንዴት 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 በእግዚአብሔር እንዳማረርኩኝ ልነግርህ አልችልም። ሳይክሌ ተሰርቆብኝ ወደ ዘበኛው ተመለስኩኝ። እባክህ ሳይክሌን አፋልገኝ፣ ምንም ልናደርግ አልችልም አለኝ። ካሜራውን ላሳይክ አለኝ። ካሜራውን ከፈትነው። የሆነ ነጭ ሌባ ነው፣ homeless ነው። ሰብሯት በሰከንዶች ነው ምልክ ስብርብር አድርጓት ይዟት ሄደ። ምንድን ነው የምናደርገው ታዲያ? ብር የለኝም፣ መውጣት አልችልም። እኔ በረንዳ እንዳድር ነው የምትፈልጉት? የለኝም ብር። ምንም ማድረግ አንችልም፣ መውጣት አለብህ አሉኝ። የዛኔ ነው ምልክ ወንድሜ፣ እኔ ከሰው ፊት አልቅሼ አላቅም። የዛኔ ከሰው ፊት አልቅሼ አላቅም። የዛኔ አለቀስኩኝ። የዛኔ ማልቀስ ጀመርኩኝ። የዛኔ የጮህኩት ልነግርህ አልችልም። እንዴት እንዳለቀስኩኝ ማናጀሯ፣ የ building ኡ ማናጀሯ እስከምትሰማኝ ድረስ ማለት ነው። እኔ የምሄድበት ቦታ የለኝም። ሳይክል ገዝቼ ሳይክሌ ተሰርቃብኛለች። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ቤት ኪራይ የምወጣው? የለኝም በቃ አልኳቸው። አለቀስኩኝ። ከልቤ ነው ምልክ ወንድሜ። ከዛ ማናጀሯ አየችኝና ና ወደ office ያለችኝ። ወደ office ዋ ወሰደችኝ። ገባሁኝ። ምን ልትለኝ ይሆን? እያለቀስኩኝ ነው። እኔ ማርያም ተስፋ ቆርጫለሁ ምናምን በቃ ንዴት ውስጥ ነው ያለሁት አሁን። ለምንድን ነው የምታለቅሰው አለችኝ። አይ በቃ እንደዚህ እኔ በቃ የምወጣበት የለኝም። $300 ነበረኝ፣ bike ኤን ገዛኋት። ከዛ bike ኳ ደግሞ በአንድ ቀን ውስጥ ተሰረቀችብኝ። በቃ እንዴት አድርጌ ነው የምሰራው? የለኝም ብር፣ እንዴት አድርጌ እወጣለሁ? ማልቀስ ጀመርኩኝ። በቃ አለቅሳለሁ፣ አለቅሳለሁ። ዝም ብላ ታየኛለች እሷ። ከዛ ወንድሜ መጨረሻ ላይ ምን እንዳለችኝ ታውቃለህ? አዶናይ አይዞክ፣ አንድ room አለችን እላይ፣ እዛው ሄደክ መቆየት ትችላለህ። ለስንት ጊዜ አልኳት። እንደፈለግከው አለች። ወንድሜ ህይወት ማለት ነው ኮርክማ ኮርኩማ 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 መሬት ስታወድቅህ ተስፋ ትቆርጣለህ። ተስፋ ስትቆርጥ ማን ነው የሚደርስልህ? እግዚአብሔር።
የዛኔ እግዚአብሔር ነው የደረሰልኝ። እኔ ለምን እንደዛ እንዳለቀስኩኝ ራሱ አላቅም። ለምን እንደዛ እንዳለቀስኩኝ አላቅም። ከልቤ ነው ምልክ፣ ፍቅፍቅ ብዬ ለምን እንዳለቀስኩኝ አላቅም፣ ማናጀሯ እስከምትሰማኝ ድረስ። እሷ ደግሞ ልቧ ላይ ምን አርፎ ያ ቤት እንደሰጠችኝ እኔ አይገባኝም። ስንት ወረፋ ነበር ልንገርህ ወንድሜ፣ ስንት ወረፋ፣ ቤተሰቦች እንዳለ ወደዛ ነው የሚያስገቧቸው። ስንት ወረፋ ነው ያለው። ወደ ወር ነው የምትጠብቀው፣ 2 ወር፣ 3 ወር፣ 4 ወር የሚጠብቁ፣ አንድ ዓመት የሚጠብቁም አሉ ቤተሰቦች ማለት ነው። እኔ ግን ወዲያውኑ ሰጠችኝ። ለዛም ነው አንተ አሁን በስቃይ እያለፍክ ነው ያለው። መሬት ነክተሃል። እድሎች እያመለጡ ነው። ሊሳካልህ አልቻለም። እየተሰቃየን ያለው፣ እየፈጋን ያለው ወንድም አለም፣ ግን እያለፍክበት ያለው ሁሉ ነገር እግዚአብሔር እያስተማረክ ነው ያለው። ያንተ ህይወት ከአንተ በላይ እግዚአብሔር እየተቆጣጠረው ነው ያለው። አንተ የምትቆጣጠረው ይመስልሃል ህይወትህ፣ አትቆጣጠረውም። አንተ ወንድም አለም፣ እግዚአብሔር ነው እየተቆጣጠረክ ያለው። ሆን ብሎ ማለት ነው ዲዛይን ያደርግሃል። በቃ ወደዛ ቦታ እንድትሄድ፣ እዛ ቦታ ላይ ሄደክ እንድትጎዳ፣ እዛ ቦታ ላይ ሄደክ በዛው እድል እንዲያመልጥክ፣ እዛ ቦታ ላይ ሄደክ እንድታለቅስ፣ እዛ ቦታ ሄደክ እንድትባረክ። በስቃይክ ልክ በረከትህም ትልቅ ነው። እሱን ነው የተማርኩት። የዛኔ ያ ህይወት የማያልፍ መስሎኝ ነበረ። ሳለቅስ ማለት ነው እኔ አልቆልኛል ብዬ ነበረ። አገር ቤት ልመለስ በቃ ምን ያደርግልኛል ይሄ? ግን አሁን ሆኜ ወደኋላ ተመልሼ ሳየው አመሰግናለሁኝ። እንደውም በዛ ስላለፍኩኝ ቆሜ አንተን ምስክርነት እንደሆንክ አግዞኛል። ተስፋ እንዳትቆርጥ ወንድሜ፣ ሁሉም ያልፋል። እወድሃለሁ። ስቃያችን ከበረከታችን ጋር የሚመጣጠን ነው። በጣም እየተሰቃየን ከሆነ ሳይታወቀን አንድ ቀን ለትልቅ የሆነ በረከት ጠይቀናል። እግዚአብሔር ደግሞ ወደዛ በረከት እያዘጋጀን ነው። እኛ ግን አይመስለንም። እንሰቃያለን፣ እንጨናነቃለን። ለምን እየተሰቃየን እንደሆነ አናቀውም። በስቃያችን ልክ በረከታችንም ያን ያህል ትልቅ ነው። አናቀውም ግን እኛ። ለዛም ነው ቀን በቀን የምንሰቃየው። ህይወት የመጨረሻችን ትመስለናለች። ጭልም ይልብናል ሁሉ ነገር። በስቃያችን ልክ በረከታችንም ትልቅ ነው። እኔ በብዙ ፈተና አልፌያለሁ። እግዚአብሔር ነው የምላችሁ። በጣም በብዙ ፈተና አልፌያለሁ። በጣም በብዙ ፈተና አልፌያለሁ። እኔ ግን ያ ሁሉ ፈተና ያስተማረኝ አንድ ነገር ቢኖር በጠየቅኩት በረከት ልክ እየተፈተንኩኝ እንደሆነ ነው። ስለዚህ እናንተም በጠየቃችሁት በረከት ልክ ስቃያችሁም እኩል ይሆናል። ራስህን ለመለወጥ እስካልሞከርክ ድረስ ድክመትህን አታውቅም። ይህ ደግሞ አሁን ያወቅኩት በቃ ራሴን ሁሌም ለማሳደግ ለመቀየር ስሞክር፣ አስተሳሰቤን ለመቀየር ስሞክር በስመ አብ ስንት ድክመቶች ቆጥሬ የማልጨርሳቸው ድክመቶች አይምሮዬ ላይ ይመጣሉ። ዝቅ ሊያደርጉኝ ይሞክራሉ። ገባችሁ አይደለ? እኔ አቅም እንደሌለኝ፣ እንደማይሳካልኝ፣ እንደማያልፍልኝ እነዚህ ሁሉ ድምጾች ከዛ ይገርመኛል። በስመ አብ፣ like እነዚህ ሁሉ ድምጾች የመጡት ከመምህራኖቼ ነው። እነዚህ ሁሉ ድምጾች የመጡት ከኔ ጋር ያደጉ ሰዎች ነው። Blame ማድረግ አይደለም፣ እነሱን እየወቀስኩኝ አይደለም፣ ግን ያሳያል። አብዛኞቻችን አበሾች አስተዳደጋችን እንደዚህ አይነት በመሆኑ ምክንያት አይምሯችን የማናቀው ስንት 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 የሚያወድቅ፣ ድሃ የሚያደርግ ወይም ደግሞ ተስፋ ቆርጠን ብቻችን እንድንቀር የሚያደርገን ስንት አስተሳሰብ አለ። ስንት አስተሳሰብ። ብዙዎቻችን ደግሞ እነዚህ ድምጾች የማናቃቸው ምክንያት is because ለማደግ አንሞክርም። ለምን ይመስላችኋል ብዙ ሰው ለማደግ የማይፈልገው? ለምን ይመስላችኋል ብዙ ሰው አንድ አይነት ስራ ለ10 ዓመት እየሰራ ዝቅተኛ ተከፋይ ሆኖ ለመኖር የሚፈልገው፣ ቅዳሜና እሁድ ብቻ እየተጫወተ? ለምን? It's because ለማደግ ስትፈልግ አይምሮህን አውጥተህ መጣል አለብህ። አይምሮህን አውጥተህ ደግሞ አዲስ ለማስገጠም ስንት የተማርከውን ወደ ኋላ መመለስ አለብህ። ወደ ልጅነትህ የተሰደብከውን፣ የተተረብከውን፣ ጎበዝ አይደለህም የተባልከውን፣ የተሳቀብህን፣ እነዚህ ሁሉ ነገሮች እየተመለስክ እያንዳንዷ ማለት ነው የተሳሳተ እንደሆነ ራስህን መንገር አለብህ። No፣ ጎበዝ ነህ አንተ፣ no እንደዚህ ነው። በየቀኑ እየተነሳክ ማለት ነው አንድ የድካም ድምፅ ከመጣ እሱን የድካም ድምፅ ምን ማድረግ አለብህ? መፋለም አለብህ ከዛ ድምፅ ጋር። Hey, that's not mine፣ ይህ ድምፅ የኔ አይደለም፣ ከየት ነው የመጣው? መመራመር። አንዳንዴ ፖሊስ ትሆናለህ፣ አንዳንዴ ዶክተር ትሆናለህ። ለዛም ነው በጣም ጥቂት ሰዎች ሀብታም የሚሆኑት። ለዛም ነው በጣም ጥቂት ሰዎች የሚፈልጉትን ነገር ህይወት ውስጥ የሚያገኙት። ገባችኋ? Anyways፣ ለማደግ ስትፈልጉ እዚህ ላይ መስራት ትጀምራላችሁ። እዚህ ላይ መስራት ስትጀምሩ ደግሞ ስንት ጉድ እንዳለ ታያላችሁ። ግን ማንም ሰው የማይኖረው ህይወት ትኖራላችሁ። ማንም ሰው ያልደፈረው ህይወት ደፍራችሁ ስለገባችሁ።